በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን መጋቢት 26። እንኳን ለጥንተ በዓለ ምሴተ ሐሙስና ኢዮጵራቅስያ ድንግል ዓመታዊ በዓል በሰላም አደረሳችሁ አደረሰን። ምሴተ ሐሙስ ስም አጠራሩ ከፍ ከፍ ይበልና መድኃኒታችን ኢየሱስ ክርስቶስ ከ1978 ዓመታት በፊት ምሴተ ሐሙስ በምትባለው በዚህች ዕለት አንደኛ በወዳጁ በአልዓዛር ቤት የዓለማት ሁሉ ፈጣሪ ሲሆን በትሕትና ዝቅ ብሎ የደቀ መዛሙርትን እግር አጥቧል። ሁለተኛ ለእኛ ድህነት የሆነን ዘንድ ቅዱስ ሥጋውን ክቡር ደሙን ለመጀመሪያ ጊዜ ሰጥቷል። ሶስተኛ በጌቴ ሰማኔ ላቦቱ እንደ ደም እየፈሰሰ ጸልዩ ወደ ፈተና እንዳትገቡ ሲል አስተምሯል። አራተኛ ምሽት 3 ሰዓት አካባቢ ይሁዳ ሊቃነ ካህናቱን አስከትሎ መጥቶ ለ30 ብር አሳልፎ ሰጥቶታል። ማቴዎስ ወንጌል ምዕራፍ 26 ከተራ ቁጥር 26፣ ዮሐንስ ወንጌል ምዕራፍ 13 ከተራ ቁጥር 3። ይህ ሁሉ ለእኛ ድህነት ተፈጽሟልና ምስጋናና ክብር ለፈጣሪያችን ለኢየሱስ ክርስቶስ ይሁን፣ አሜን። ኢዮጵራቅሲያ ድንግል። ይህችም ቅድስት ኢዮጵራቅሲያ ከከበሩ የመንግስታት ወገን ነች። የሮሙ ጻድቅ ንጉሥ ቅዱስ አኖሪዮስ የቅርብ ዘመድ ናት። መኮንኑ አባቷ በሚሞትበት ጊዜ ለንጉሥ አኖሪዮስ አደራ ሰጣት። አባቷ የተወላትን የመሬት ግብር እናቷ ልትቀበል ወደ ግብጽ ስትሄድ አስከትላት ሄደች። በዛም ጉዳያቸው እስኪፈጸሙ ድረስ ወደ አንድ የደናግል ገዳም ገብተው ቆዩ። ኢዮጵራቅሲያ በዛ ወቅትም እድሜዋ 9 ዓመት ብቻ ነበር። በገዳም ውስጥ ያለውን የደናግል የተጋድሎ ሕይወት አይታ ከእነርሱ ጋር መኖሩን ወደደች። እናቷም ጉዳዋን ፈጽማ ስትጨርስ እምቢ ብላታለችና ልጇን ይዛ መሄድ አልተቻላትም። ይልቁንም ገንዘቧን ሁላ ለድሆችና ለጦም አዳሪዎች መጽውታ ከልጇ ጋር እዛው ገዳም ቀረች። በተጋድሎም ጸንቷ ኖራ በሰላም አረፈች። ንጉሡ አኖሪዮስም የእናቷን ማረፍ ሰምቶ ኢዮጵራቅሲያን ባል ያጋባት ዘንድ መልእክተኞችን ላከ። እርሷም ንጉሥ ሆይ የክብር ባለቤት ለሆነ ለሰማዩ ሙሽራ ለጌታዬ ለኢየሱስ ክርስቶስ እኔ ራሴን ሰጥቻለሁና ቃል ኪዳን መተላለፍ አይቻለኝም ብላ ላከችበት። ንጉሥም የዕድሜዋን ማነስና ቆራጥነቷን አይቶ አደነቀ። ቅድስት ኢዮጵራቅሲያም በታላቅ ተጋድሎ መኖር ጀመረች። በ2 ቀንም የምትመገብ ሆነች። ቀጥላም በ3 ቀን አደረገች። በመጨረሻ በ7 ቀንም ሰባት ሰባት ቀን የምትጾም ሆነች። በከበረች 40 ጾም ከሰንበት በቀር ምንም ምንም የማትቀምስ ሆነች። ሰይጣንም ቀንቶባት ክፉ ሕመም እግሯ ላይ ያወጣባት። ነገር ግን ጌታችን ፈጥኖ ፈወሳትና እርሷም ራሷ ብዙ ሕመማን የምትፈውስበትን ታላቅ ጸጋ ሰጣት። እመምኔቷም ስለ ቅድስት ኢዮጵራቅሲያ ታላቅ ራእይን አየች። መልእክትንም ነገራት። አክሊላትን አዳራሾችን ለቅድስት ኢዮጵራቅሲያ እንደተዘጋጀላት አይታ ለደናግል እህቶቿ ነገረቻቸው። ነገር ግን ለኢዮጵራቅሲያ እንዳይነግሯት አስጠነቀቀቻቸው። ቅድስት ኢዮጵራቅሲያም በሆድ ዝማ ሕማም ጥቂት ታማ መጋቢት 26 ቀን አረፈች። እመምኔቷም ኢዮጵራቅሲያ ስለኔ ለምናለችና ወደ ጌታዬ ወደ ኢየሱስ ክርስቶስ እሄዳለሁና በእኔ ቦታ ሌላ ሰው ሹሙ ብላ በቀጣዩ ቀን አረፈች። የቅድስት ኢዮጵራቅሲያ ረድኤት በረከቷ ይደርብን፣ በጸሎቷም ይማረን፣ አሜን። መጋቢት 26 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ ቅዱሳን ሐዋርያት፣ ሁለተኛ ቅድስት ድንግል ኢዮጵራቅሲያ፣ ሶስተኛ ቅዱስ ፍርፍሪዮስ ሰማዕት። ወርኃዊ በዓላት፦ አንደኛ ቅዱስ ቶማስ ሐዋርያ፣ ሁለተኛ አቡነ ሀብተ ማርያም ጻድቅ፣ ሶስተኛ አቡነ ኢየሱስ ሞዐ ዘሐይቅ፣ አራተኛ ቅዱሳን ሰማዕታት ናግራን፣ አምስተኛ አቡነ ሰላማ ከሳቴ ብርሃን። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና፣ ሥጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። የዮሐንስ ወንጌል ምዕራፍ 6 ከተራ ቁጥር 53 እስከ ተራ ቁጥር 56። እግራቸውን አጥቦ ልብሱንም አንስቶ ዳግመኛም ተቀመጠ፣ እንዲህም አላቸው፦ ያደረግኩላችሁን ታስተውላላችሁን? እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባል። የዮሐንስ ወንጌል ምዕራፍ 13 ከተራ ቁጥር 12 እስከ ተራ ቁጥር 14። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ አሜን። አግዝ አዲስ ዓለም ሚዲያ ሚዲያችንን subscribe፣ like፣ share በማድረግ ቤተሰብ የሆኑ በዚህ ሚዲያ መልካም በጎ የሆነ በረከት ስራ እንሰራለን፣ ነዳያንን እናበላለን፣ ገዳማትና ታሪካዊ ቦታዎችን እንጎበኛለን። የኦርቶዶክስ ተዋሕዶ ቤተክርስቲያን ነክ የሆኑ መርሃ ግብር የምናቀርብበትና የተለያዩ የቅዱሳን ታሪክ፣ ስብከተ ወንጌል፣ የተለያዩ መንፈሳዊ ትምህርት መዝሙራት በማህበራችን በበዓታ ለማርያም ቅድስት አርሴማ ኪነ ጥበብ ክፍል የሚዘጋጅ ድራማ፣ ጭውውት፣ ትረካ፣ ግጥም፣ መነባንብ፣ እንቆቅልሽ እናቀርባለን። የምንሰራቸው ስራ ከ70 በላይ የጽዋ ማህበራት አባላቶች ጋር መተባበር ሲሆን የየዕለቱ ዝክረ ቅዱሳን በቆሞስ አባ ጳውሎስ የንስሐ ልጆች አንደበት ይቀርባል። የየዕለቱ ስብከተ ወንጌል በአባታችን ቆሞስ አባ ጳውሎስ አንደበት ይቀርባል። የተለያዩ የቅዱሳን ታሪክ በአባታችን መጋቤ ተስፋ ታከለ ሞላ አንደበት ይቀርባል። ህንጻ ቤተ ክርስቲያን እናሰራለን። ንስሐ ያልገቡት ንስሐ የሚገቡበት፣ መልካም ቤተሰብ የምናፈራበት ፍጹም መንፈሳዊ ማህበር ሚዲያ ነው። አግዝ አዲስ ዓለም ሚዲያ አባላት አንደኛ ቆሞስ አባታችን ቆሞስ አባ ጳውሎስ በምዕራብ ጎጃም ሀገረ ስብከት በሰሜን አቸፈር ወረዳ ቤተ ክህነት የምትገኘው አግዝ አዲስ ዓለም በዓታ ለማርያም ቅድስት አርሴማ ህንጻ ቤተ ክርስቲያን ዋና አስተባባሪ፣ ሁለተኛ መጋቤ ተስፋ ታከለ ሞላ አዲስ አበባ አቃቂ ቃሊቲ ገላን ቅድስት ኪዳነ ምሕረት ቤተ ክርስቲያን ዋና ጸሐፊና የስብከተ ወንጌል ኃላፊ፣ መስራች እህታችን የሚወለታ አረጋይ፣ አባላት እህታችን አበበ ወለተ ማርያም፣ እህታችን ትዝብት ገብርኤል፣ እናታችን ቤተ ፈቀርታ ሚካኤልና አግዝ አዲስ ዓለም በዓታ ለማርያም ቅድስት አርሴማ ህንጻ ቤተ ክርስቲያን ማሰሪያና የጽዋ ማህበርተኞች አባላት በሙሉ፣ አቀናባሪ እህታችን አበበ ወለተ ማርያም። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎችም እንሰራለን። መጽሐፈ ነህምያ ምዕራፍ 2 ከተራ ቁጥር 20። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ለዓለመ ዓለም ለዘላለሙ አሜን።
እንኳን ለገብርኄር የስድስተኛው እሁድ በዓል ቀን አደረሳችሁ አደረሰን፣ አሜን። እነሆ በዛሬው ዕለት በቅዳሴው ሥርዓት በቅዳሴው ዕለት የተነበበው የእግዚአብሔር ቃል መዝሙረ ዳዊት መዝሙር 39 ቁጥር 16 ላይ ከመ እንግር ፈቃደከ መከርኩ አምላኪየ ወሕግከኒ በማእከለ ከርሥየ ዜኖኩ ጽድቀከ በማኅበረ ዐቢይ ይላል። ይህ ወደ አማርኛ ሲመለስ አምላኬ ሆይ ፍቃድክን ለማድረግ መከርኩ፣ ሕግህንም በልቤ ውስጥ ነው፣ በታላቅ ጉባኤ ጽድቅንም አወራሁ ይላል። ይህ በመዝሙረ ዳዊት ቅዱስ ዳዊት የዘመረው ነው። እነሆ በወንጌሉ ደግሞ የማቴዎስ ወንጌል ምዕራፍ 25 ቁጥር 14 ላይ ያለው እንዲህ ይላል። ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱ 2፣ ለአንዱም 1 ሰጠና ወደ ሌላ አገር ወዲያው ሄደ። 5 መክሊትም የተቀበለው ሂዶ ነገደበት፣ ሌላም 5 አተረፈ። እንዲሁም 2 የተቀበለው ሌላ 2 አተረፈ። አንድ የተቀበለው ግን ሂዶ ማድረግ ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመን በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። 5 መክሊት የተቀበለውን ቀረበና ሌላ 5 መክሊት አቅርቦ ጌታ ሆይ 5 መክሊት ሰጥተኝ ነበር፣ እነሆ ሌላ 5 መክሊት አተረፍኩ አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። 2 መክሊትም የተቀበለ ደግሞ ቀርቦ ጌታ ሆይ 2 መክሊት ሰጥተኝ ነበር፣ እነሆ ሌላ 2 መክሊት አተረፍኩ አለ። ጌታም መልካም፣ አንተ በጎ ታማኝ ባሪያ ነህ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ዘላለም ደስታ ግባ አለው። አንድ መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምታጭድ፣ ካልሰበሰብክበት የምትሰበስብ፣ ካልበተንክበት የምትሰበስብ ጨካኝ ሰው መሆንክን አውቃለሁ፣ ፈራሁህም፣ ሂጄም መክሊቴን በምድር ቀበርኩት፣ እነሆ መክሊትህ አለው። ጌታም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እማጭድም ካልበተንኩበት እንድሰበስብ ታውቃለህን? አለው። ስለዚህ ገንዘቤን ለለዋጮች አደራ ልሰጠው በተገባ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስድ ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊት ላለው ስጡት አለ። ሌላው ላለው ሁሉ ይሰጠዋልና ይበዛለትማል። ከሌለው ግን ያው ያለውን እንኳ ይወስዱበታልና። የማይጠቅመውን ባሪያ በውጭ ወዳለው ጨለማ አውጡት፣ ከዚያ ልቅሶና ጥርስ ማፋጨት ወዳለበት ክተቱት። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ጋር ቅዱሳን መላእክት ሁሉ በዚያ ላይ በክብር ዙፋን ይቀመጣሉና። ሰማይና ምድር ያልፍም ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።